አብይ አህመድ ሞኝ፣ ፈሪና ደንቆሮ ነው። ይህንን ያሉት ፕሬዝደንት ኢሳያስ አፈወርቂ ናቸው። ዛሬ ሐምሌ 12 የኤርትራው ፕሬዝደንት ኢሳያስ አፈወርቂ በኤርትራ ብሔራዊ ሚዲያ ከምሽቱ 2 ሰዓት ጀምሮ ሰፋ ያለ ቃለ መጠይቅ አድርገው ነበር። በተለምዶ የፈረንጆች አዲስ ዓመት ላይ ብቻ ቃለ መጠይቅ የሚያደርጉት ፕሬዝደንት ኢሳያስ በዛሬው ቃለ መጠይቃቸው የኢትዮጵያና የኤርትራን ወቅታዊ ሁኔታ በተመለከተ እጅግ በጣም ሰፋ ያለ ቆይታ አድርገዋል። ቃለ መጠይቁ ሁለት ጉዳዮች ላይ ትኩረት ያደረገ ነበር። የቃለ መጠይቁ የመጀመሪያው አንድ ሰዓት በአብዛኛው ዓለም አቀፋዊ ጉዳዮች ላይ ያተኮረ ነበር። ባለፉት 80 ዓመታት አሜሪካ በምስራቅ አፍሪካ የተከተለችው ፖሊሲ የተንሸዋረረ ነበር ያሉት ፕሬዚደንት ኢሳያስ በቀዝቃዛው የሶቪየት ህብረትና የአሜሪካ ጦርነት እስከ አሁን የሩሲያና ዩክሬን እንዲሁም ቻይናና ታይዋን ጉዳይ በብዙ ተናግረዋል። የኤርትራ ሕዝብ እንደ ማንኛውም ቅኝ የተገዛ ሀገር ከሁለተኛው የዓለም ጦርነት በኋላ ሉዓላዊ መሆን የነበረበት ቢሆንም በአሜሪካ መንግስት ጫና ወደ ኢትዮጵያ መጠቃለላቸውን ከፍተኛ የታሪክ ስህተት ነበር ብለዋል። በሁለተኛነት ስለ ኢትዮጵያና ኤርትራ ጉዳይ እጅግ በጣም ሰፋ ላለ ሰዓት አውርተዋል። የኢትዮጵያን መንግስት እየተከተለ ያለው መንገድ የህፃን መንገድ ነው ያሉት ፕሬዚደንቱ፣ ከዚህ ቀደም በተባበሩት መንግስታት የኢትዮጵያ ተወካይ ኤርትራ ለጦርነት እየተዘጋጀች ነው ማለቱ አሳፋሪ ነው ብለዋል። አብይ አህመድ የፕሪቶሪያውን ስምምነት መተግበር ሲያቅተው በጭንቀት ፋኖን አጠፋለሁ ብሎ በአማራ ላይ ጦርነት ከፍቷል ያሉት ፕሬዚደንቱ አሁን ደግሞ ወደ ኤርትራ ዞሯል ብለዋል። የኢትዮጵያ ሕዝብ 130 ሚሊዮን ነውና የባህር በር ይገባዋል በማለት 10 ጊዜ 130 ሚሊዮን እያሉ በማውራት የስነ ልቦና ጦርነት ተከፍቶብናል ያሉት ፕሬዚደንቱ ይሄ ግን የኤርትራን ሕዝብ ታሪክ አለማወቅ ነው ብለዋል። ባለፈው 80 ዓመት አንድም ጊዜ በራሳችን ፍላጎት ወደ ጦርነት አልገባንም፣ ተገደን እንጂ አሁንም ራሳችንን ለመከላከል ከበቂ በላይ ዝግጁ ነን። የኢትዮጵያ መንግስት በአሁኑ ወቅት ኢኮኖሚያዊ እና ፖለቲካዊ ምስቅልቅል ውስጥ ነው ያሉት ፕሬዝዳንት ኢሳያስ የኢትዮጵያ ሕዝብ በየክልሉ ከክልልም በየዞኑ ከፍተኛ የሆነ ችግር ውስጥ ነው ያለው ብለዋል። አብይን ከኋላ ሆኖ አይዞህ የሚለውና የሚገፋው ፈጽሞ ሊሳካ የማይችል ህልም ያለው የአእምሮ በሽተኛው የኤሚሬትስ መሪ ነው ሲሉ ቃል በቃል ተናግረዋል ፕሬዝዳንት ኢሳያስ። የኤሚሬትስ መንግስት ሱዳን ላይ ላለው ውድመትም ተጠያቂ ነው ብለዋል። አብይ ሞኝ፣ ፈሪና ደንቆሮ ነው። የራሱን የውስጥ ጭንቀት ሸሽጎ ፉከራና ሽለላ ላይ ነው ያለው ብለዋል። ፕሬዝዳንት ኢሳያስ አብይ አህመድ የድሮንና ታንክ እንዲሁም መድፍ ማዕት እያስገባ ነውም ብለዋል። በስተመጨረሻም አሁን አዲስ አበባ ያለው የኢትዮጵያ መንግስት ሳይሆን ተላላኪ ነው ያሉ ሲሆን እንደዚህ አይነት መሪ ኢትዮጵያ በታሪኳ አይታ አታውቅም ብለዋል። አብይ እየተከተለ ያለው ፖሊሲ በኤምሬትስ ከኋላ ገፋፊነት ከኢትዮጵያና ኤርትራ አልፎ ቀጠናውን ከፍተኛ የሆነ ምስቅልቅል ውስጥ የሚከት ነው ያሉት ፕሬዚደንት ኢሳያስ የኢትዮጵያ ሕዝብ አሁን ባለበት ችግር ላይ ተጨማሪ ጦርነት አያስፈልገውም ብለዋል። ቃለ መጠየቁ ሌላ ተጨማሪ ክፍል እንደሚኖረውም በስተመጨረሻ ከጋዜጠኞቹ ጋር የተነጋገሩ ሲሆን መቼ እንደሚሆን ግን በግልጽ አልታወቀም። ቻናላችንን subscribe ያድርጉ። እናመሰግናለን።